አርዕስተ ዜና። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የቅዱስ መስቀል ደመራ በዓል ሰላማዊ ሆኖ እንዲከበር ምዕመናን ከጸጥታ አካላት ጋር በትብብር እንዲሰሩ ጥሪ አቀረቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሩሲያ ኦርቶዶክስ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ ተካሄደ። ማኅበረ ቅዱሳን በምስራቅ ወለጋ በሚገኙ አራት ቦታዎች ለሚገኙ የ145 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። መስከረም 14 ቀን የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህደር አመልክተውነን አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሩሲያ ኦርቶዶክስ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ ተካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሩሲያ ኦርቶዶክስ ቤተ ክርስቲያን የጋራ ኮሚሽን ሶስተኛ መደበኛ ስብሰባ በቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት ጽሕፈት ቤት በዛሬው ዕለት ተካሄደ። የጋራ ኮሚሽኑ እስካሁን ተከታታይ ስብሰባዎች በተለያየ ጊዜ ሲያደርግ መቆየቱ ይታወቃል። በዚህም በሁለቱ አብያተ ክርስቲያናት መካከል ያለው ግንኙነት የበለጠ እየጠነከረና እያደገ መምጣቱ፣ በተለይ አስቸጋሪ በሆኑ የፈተና ወቅቶች ድምፅ በመሆንና ትብብሮችን ወደ ተግባራዊ ግንኙነት እየለወጠ መሆኑ እስካሁን ባቀረባቸው ሪፖርቶች፣ መግለጫዎች የኮሚሽኑ ጸሐፊ መምህር ዳንኤል ሰይፈ ሚካኤል ገልጸዋል። በዚህም መሰረት በቅርቡ የሁለቱ አብያተ ክርስቲያናት የጋራ ኮሚቴ ከመስከረም 12 ቀን እስከ 16 ቀን 2017 ዓ.ም በአዲስ አበባ መደበኛ ስብሰባው ለማድረግ ያቀደ ሲሆን፣ ለዚህም ስብሰባ የሩሲያ ኦርቶዶክስ ቤተ ክርስቲያን ብፁዕ ጳጳስ ኪሪል፣ የሞስኮ ቴዎሎጂካል አካዳሚ ሬክተር በህመም ምክንያት በብዙ meeting ሲሳተፉ እሳቸውን በመተካት ሜርሞንክ አባ ስቲፋን የተመራ ሶስት አካላት ያሉት ልዑካን በመሳተፍ ላይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩልም በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት እና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ መሪነት ንቡረ እድ ኤልያስ አብርሃ፣ ፕሮፌሰር አባ ኃይለ ገብርኤል ግርማ የቅድስት ሥላሴ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንትና ሌሎችም የቤተ ክርስቲያናችን ምሁራን በመሳተፍ ላይ ናቸው። የጋራ ጉባኤው ሰብሳቢዎችም ብፁዕ አቡነ ፊልጶስና ብፁዕ ሊቀ ጳጳስ ኪሪል ሲሆኑ፣ የጋራ ኮሚቴው ጸሐፊዎች ደግሞ ኤርሞክ አባ ስቲፍና መምህር ዳንኤል ሰይፈ ሚካኤል ናቸው። የጋራ ኮሚሽኑ በተለያዩ አጀንዳዎች በተለያዩ የጋራ ውሳኔዎችና መፍትሄዎች እያሳለፈ ሲሆን፣ በዛሬው ጉባኤ የቫቲካን ቤተ ክርስቲያን ፖፕ ፍራንሲስ የተመሳሳይ ጾታ ጋብቻን አስመልክቶ የያዙት አቋም የሃይማኖት እሴት የሚጻረር፣ ተፈጥሮን የሚቃወም ኢሞራላዊ ተግባር እንደሆነም ተገልጿል። በቀጣይ ቀናትም በጋራ ጉዳዮች ላይ ይወያያል ተብሎም ይጠበቃል። ብፁዕ አቡነ ፊልጶስ በቅድስት ሥላሴ ዩኒቨርሲቲ ሲካሄድ የነበረው ውይይት አድንቀው ቀሪዎቹ አጀንዳዎችንም በይደር ወደ ነገም አስተላልፈዋል።
ማህበረ ቅዱሳን በምስራቅ ወለጋ በሚገኙ አራት ቦታዎች ለሚገኙ 145 ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ በሀገራችን እያጋጠሙ ያሉ መጠነ ሰፊ ማህበራዊ ቀውሶች በልዩ ልዩ የማህበረሰብ ክፍሎች ላይ የሚያስከትሉትን ችግር ለማቃለል ልዩ ልዩ የማህበራዊ ድጋፍ ፕሮጀክትን በተግባር ማህበራዊና ሰብአዊ ሚናውን እየተወጣ እንዳለ ይታወቃል። ማስተባበሪያው በማህበራዊ ዘርፍ ከሚያደርጋቸው ድጋፎች መካከል በተለያዩ ምክንያቶች ትምህርታቸውን በተገቢው ሁኔታ ለመከታተል የትምህርት ቁሳቁስ ድጋፍ ለሚያስፈልጋቸው ህጻናትና ታዳጊዎች ለ145 ተማሪዎች የትምህርት ቁሳቁስ ድጋፍ እንዲደርሳቸው መደረጉ ተገልጿል። በሌሎች አካባቢዎችም ተመሳሳይ ድጋፎችን በፍጥነት ለማድረስ ማስተባበሪያው እየሰራ መሆኑ ተጠቁሟል።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የቅዱስ መስቀል ደመራ በዓል ሰላማዊ ሆኖ እንዲከበር ምዕመናን ከጸጥታ አካላት ጋር በትብብር እንዲሰሩ ጥሪ አቀረቡ። ዓመታዊው የቅዱስ መስቀል ደመራ በዓል አስመልክቶ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የበዓል አብይ ኮሚቴ ከአዲስ አበባ ሰላምና ጸጥታ ኃላፊዎች ጋር ውይይት ማድረጋቸውንም ገልጸዋል። በውይይቱም የተገኙት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በዓሉ ፍጹም ደማቅና ሰላማዊ ሆኖ እንዲከበር የከተማ አስተዳደሩ እያደረገ ላለው ስራ አመስግነው፣ የደመራ በዓል በታቀደው መንገድ ሰላምንና አንድነታችንን በሚገልጽ መልኩ ተከብሮ እንዲጠናቀቅ ምዕመናኑ ከጸጥታ አካላት ጋር በትብብር እንዲሰራም ጥሪ አቅርበዋል።
የአዲስ አበባ ከተማ አስተዳደር የዘንድሮው የመስቀል ደመራ በዓል ያለምንም የጸጥታ ችግር እንዲከበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስራ ኃላፊዎች ጋር ውይይትም አድርገዋል። በውይይቱ መድረክ ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በዓሉ ምንም የጸጥታ ስጋት ሳይኖረው እንዲከበር ፖሊስ በአዲስ አበባ ካሉ አድባራት ጋር በቅርበት እንደሚሰራም ገልጸዋል። በዓሉ በሰላም ተከብሮ እንዲጠናቀቅ ፖሊስ አስፈላጊውን ቅድመ ዝግጅት አድርጎ ማጠናቀቁንም ገልጸዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው የመስቀል ደመራ በዓል ሃይማኖታዊ ትውፊቱና ሰላማችንን በሚገልጽ መልኩ እንዲከበር ከባለድርሻ አካላት ጋር ውይይት ስናደርግ ቆይተናል ያሉ ሲሆን በቀጣይም ትኩረት በሚያስፈልገው ጉዳዮች ላይ በትብብር በመስራት የከተማችን አንዱ ድምቀት የሆነውን የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አድርገን አጠናቀናልም ብለዋል።
በጀርመን አካባቢ ሀገረ ስብከት የኑርበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የምስራቅ ጎጃምና የጀርመን አህጉረ ስብከት ሊቀ ጳጳስ ተባርኮ ለአገልግሎት ክፍት ተደርጓል። ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ ባለፈው ሳምንት መገባደጃ ለዚህ ሐዋርያዊ አገልግሎት ወደ ጀርመን ማቅናታቸው የተዘገበ ሲሆን የቤተ ክርስቲያኑ ቡራኬ ቅዳሜ መስከረም 11 ቀን 2017 ዓ.ም ተከናውኖ በትናንትናው ዕለት በርካታ ምዕመናን ጥሪ የተደረገላቸው እንግዶች በተገኙበት የቅዳሴ ቤቱ በዓል በድምቀት ተከብሯል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።